ሶሎዳ በትግራይ ክልል የአድዋን ከተማ ቁልቁል የሚመለከት ተራራ መጠሪያ ስም ነው። ከመላው ኢትዮጵያ የተሰባሰቡ ጀግኖች አባቶቻችን ልዩነታቸውን ትተው ለዳር ድንበራቸው ክብር የተዋደቁበት፣ የአድዋ ድል ብስራት የተሰማበት፣ አረንጓዴ፣ ቢጫና ቀዩ ባንዲራችን በከፍታ የተውለበለበበት የጥቁር ሕዝቦች ድል አድዋ ከሶሎዳ ተራራ፣ ሶሎዳ።
ሰላም ሰላም ኢትዮጵያውያኖች፣ እንደምን አላችሁ? ሰላም ናችሁ ወይ? ይህ ሶሎዳ ሚዲያ ነው። ሶሎዳ ሚዲያ እንግዲህ አንዳንድ ሰበር ዜናዎች አሉን። በትግራይ ምን እየሆነ ነው? በተለይ በመቀሌ ከተማ ይህን በተመለከተ ከዘጋቢዎቻችን ያገኘነው መረጃ ወደ እናንተ እናቀርባለን። እንደምን አላችሁ? እስቲ ለዚህ ሚዲያ አዲስ የሆናችሁ subscribe፣ like፣ share አድርጉ። ሶሎዳ ሚዲያ እንግዲህ ዛሬ በጠዋቱ የደረሳት መረጃ ምንድን ነው? እንደምታውቁት ትናንትና ባስተላለፍነው እንትን ነበር፣ ማለትም የመቀሌ ከንቲባ በነገው ዕለት ወንበራቸውን እንደሚረከቡ ነበር ያለን information ወይም ደግሞ ትናንት የሰማነው። ይሄ እንዳይሳካ እንግዲህ በዛሬው ዕለት ከፍተኛ እንቅስቃሴ እየተደረገ ነው። ከወደ መቀሌ የደረሰን ምንድን ነው? ዛሬ ጥር 24 5 ያው የመቀሌ ከንቲባ አቶ ብርሃነ ገብረ ኢየሱስ ስራ የሚጀምሩበት ቀን ነው። ታዲያ ይህን ተከትሎ መቀሌ ከተማ ውስጥ ያሉት የሰራዊቱ ሰራዊት ነበረ ከተማ ውስጥ የታጠቀ በታደሰ ወረደ ምክትል ፕሬዚደንትና የጸጥታ ኃላፊ እሳቸው አይደሉ እንግዲህ በእሳቸው የሚታዘዝ ሰራዊት ነው። እሱ ወጥቶ በፖሊስ ታጅበው ከንቲባው ስልጣን ይረከባሉ ወይስ ወደ ቢሮቸው ይገባል ተብሎ ነበር። እስካሁን እንግዲህ በጭብጥ የሆነ ነገር የለም። እነዚህ አሃዱ እንዲወጡ ስምምነት ላይ ተደርሶ ነበር። አሁን ግን የዚህ ተቃራኒ ነው። በመቀሌ ውስጥና ጫፍ ዙሪያ ሰራዊቱን እያራገፉ ነው። መቀሌ ዙሪያ የታጠቁ ሰራዊት እያራገፉ ይገኛሉ። የመቀሌ ወጣት እንግዲህ ይህን ውሳኔ እንዳይፈጸም የሚያደርጉት አካላት ትኩረት ያድርግ ብሎ ደስዬ ጽፎ ነበር። በፎቶግራፍ አስደግፎ ያው በፎቶ ላይ እንደምትመለከቱት መቀሌ ዙሪያዋን በጣም በታጠቁ እንግዲህ እነሱ TDF እያሉ የሚጠሯቸው ከተማዋን ከበዋል። አብዛኛው ግን ይሄ እየሆነ ያለው በዚህ ብቻ አይደለም፣ በሌላ አካባቢም እንደዚህ ሁኔታ ተፈጽሟል። ማለትም ታጣቂዎችን ማስፈር፣ አዳዲስ ኬላ መፍጠር ተደርጓል። ይህም በተመለከተ የደረሰ መረጃ እንደሚያመለክተው ከአዲ ጉደም እስከ መቀሌ በስናይፐርና በመትረየስ ታጅቦ በህዝብን የሚያስደነግጥ በዚህ ሰዓት አሁን እየተከሰተ ይገኛል። ህዝቡም ተደናግጧል። ምን ተገኝቶ ነው እያለ ፍርሃት ላይ ወድቋል። ህዝቡ በመስጋት በሶስት ቦታ ጥብቅና ፍተሻ ማስፈራራት ያለበት ኬላ እየተደረገ ነው። ይሄ በአዲ ጉደም ነው። በአስፋልት መንገድ ደግሞ በፓትሮልና በእግር የሚንቀሳቀስ ሰራዊት በጣም ለመግለጥ በሚያዳግት መልኩ የሽበራ ስራ እየተሰራ ነው ይላሉ። ይሄ እየሆነ ያለው እንግዲህ በጆን መዲድ እየተሰራ ያለው የአሸባሪ ተግባር ነው ይላል ጸሐፊ። ለምንድን ነው ይሄ ሁሉ ሽር ጉድ ካልክ ስንላቸው ዛሬ መቀሌ ከንቲባ ብርሃነ ገብረ ኢየሱስ ወደ ቢሮ ለመግባት ስራው ለመጀመር የሚል ፕሮግራም ስላለ ነው። ይህን ለማደናቀፍ ነው ጆን መዲድ በዚህ ይህንን እንዳልደገፈው አሁን ግልብጥ ብሎ ለማፍረስ እየተንቀሳቀስን አለው። ለውጥ እንግዲህ ወደኋላ የሚመለስ እንዳይመስል፣ ባህላዊ ድንቁርና መጥፋት አለበት፣ ዘመቻው ይቀጥላል ይላል። እንግዲህ ማነው መዘክር እንደጻፈው። ሌላው እንግዲህ በተለያዩ ቦታ አዳዲስ ኬላዎች ተሰርተዋል። ከነዚህም ኬላ ከሰራባቸው አንዷ መቀሌ ከተማ ዙሪያ ነው። በመቀሌ ከተማ ውስጥ በርከት ያሉ የሰራዊት አባላት እየታዩ ነው። በከተማ ውስጥ በውስጥና ዳርዳሩ ጫፍ ጫፍ ይላል ዙሪያ መቀሌ ሰራዊት እየተራገፈ ነው። አዳዲስ ኬላዎች አሉ። እነዚህም ወረዳ ራያ ጨርጨር፣ በዛሬው ዕለት በወረዳ ራያ ጨርጨር ምክንያቱ ባልታወቀ ከባላ እስከ አዲስ ቅኝ እስከ ጦፌ በጣም ጥብቅ የሆነ ሁለት አዳዲስ ኬላዎች በማቋቋም ወደዛና ወደዚህ ህዝቡ እንዳይንቀሳቀስ በጣም ተፈርቷል፣ ተጨንቆ ይገኛል። ወደ ራያ አላማጣ በወረዳ ራያ አላማጣ መግቢያ አላማጣ አዲ ቦሮ ኬላ አድርገዋል። በጋርጃለም አልፎ አልፎ እንደዚህ የሰራዊት እንቅስቃሴ ይታያል። ኬላም በዚህ አካባቢ አድርገዋል። በወረዳ ራያ አዘቦ፣ በወረዳ በዓዲ ምጥሓን ኬላ በማቋቋም የሚንቀሳቀስ ህብረተሰቡ እንዲፈራ እንዲጨነቅ እየተደረገ ነው። በሌሎችም አካባቢዎች እንግዲህ አዳዲስ ኬላዎች እየተደረጉ ነው። ለምን የሚባል ውግናቸው ለአደመ፣ አደመ ማለት እንግዲህ ሁሌ እንደምንለው አ አለም ደ ደብረ ጽዮን መንጆሪኖ ቡድን ያደረጉት አዛዦች በኃይል ፍርሃትና ሽበራ በህዝብ ውስጥ ለማስደረግ ነው፣ ለማውረድ ነው ይላሉ። በጣም ሌላው ደግሞ የሚያስገርመው በዚህ ሰዓት ከመቀሌ ወደ አዲስ አበባ በከፍተኛ ቁጥር፣ ይሄ ማጋነን አይደለም። የኢትዮጵያ አየር መንገድ እንግዲህ ትኬት ለመቁረጥ እንትን ያደረገ፣ ሙከራ ያደረገ ሰው ነው ከዛው ከመቀሌ ነገረኝ። ምንም ቦታ የለም። ምክንያቱም ወጣቱ እየተጋጋዘ ነው ወደ መሀል ሀገር። እነዚህ ሰዎች ጦርነት ሊከፍቱ ነው፣ ዛሬም ለመከራ ሊዳረጉን ነው እያለ ህዝቡ ከመቀሌ እየወጣ ይገኛል። እንደዚሁም ደግሞ በእንትን ምንድን የሚባለው ባንክ፣ በባንክም ይኸው ፎቶ በፎቶ የተደገፈ ነው። እዩት ፎቶ እንግዲህ ይሄ ወረፋ ትምህርት ቤት አይደለም፣ ወይም ደግሞ የወፍጮ ቤት ወረፋ አይደለም፣ ባንክ ቤት በር ላይ ነው ይሄ ሁሉ ህዝብ ተሰልፎ የምታዩት። ይሄ ሁሉም የሚሆነው እንግዲህ እነ ጆን መዲድ ባወጁት ከህወሓት ጋር ውግነታቸው በማሳየታቸው ህዝቡ ስጋት ስለደረሰበት፣ ህዝቡ በፍርሃት ስለወደቀ ነው ወደዚህ ሁኔታ ሊገባ የቻለው። እስኪ ሌላው ምንድን ነው? እስቲ እንቀጥል። አንድ ጽሁፍ አለ። ሁሉም አንድ ናቸው የሚል አዲስ ፕሮፓጋንዳ ተጀምሯል። ይሄንን አቶ ስብሐት ነጋ ነው እንግዲህ አሉ የሚባለው፣ ሁሉም አንድ ናቸው፣ ጌታቸውም ሆነ ደብረጽዮን አንድ ናቸው ብለው መርህ አውርደው አሁን የህወሓት ደጋፊዎች አንዳንዶቹ ሁሉም አንድ ናቸው ይላል። ይሄን የሚቃወሙ ሰዎች ደግሞ ኖ፣ በፍጹም አንድ አይደሉም፣ የጌታቸው ቡድንና ደብረጽዮን ቡድን አንድ ሊሆኑ አይችሉም፣ ሁለቱም ክፉ ናቸው የሚል አጀንዳ ከነ አደመ ቡድን መጥቷል ነው። ይሄንን አደመ ነው ዓለምና ደብረጽዮን መንጆሪኖ በአባታቸው ስብሐት ነጋ የተጠነሰሰ ሴራ ነው ይላሉ። አንድ አይደሉም በፍጹም። ምክንያቱም የፕሪቶሪያ ስምምነት ይቀደድ የሚልና እንዳይቀደድ የሚሰራ እንዴት አንድ ይሆናሉ ይላሉ ሲሞግቱ እነዚህኛዎቹ። ወደ ጦርነት እንግባ ያለና እሱ እንኳን የማይታሰብ ነው ያለ እንዴት አንድ ይሆናል? ለውጥ አያስፈልግም ያለና ለውጥ እፈልጋለሁ ያለ፣ ህጋዊ ያልሆነ ጉባኤ ያካሄደና አልቀበልም ይሄንን ጉባኤ ያለ እንዴት አንድ ይሆናል? ካውንስል መመስረት አለበት ያለና የተቃወመ፣ ፓርቲና መንግስት የተለያዩ ናቸው ያለና አንድ ናቸው ያለ፣ እነዚህ ሁሉ አንድ እንዴት ይሆናሉ? ከሻዕቢያ ጋር ተባብረን እንስራ፣ ብልጽግናን እንውጋ ያለና ጦርነት ይብቃ ያለ እንዴት አንድ ይሆናል? መፈንቅለ መንበር መንግስት መውሰድ የሚፈልግና ለዚህ የተቃወመ እንዴት አንድ ይሆናል? ተጠያቂነት እንዳይመጣ ያለፈው እንገማገም ያለና እንገመግማለን ያለ ወዘተ። ስለዚህ ሁለቱም አንድ ሳይሆኑ በአስተሳሰብ አንጻር ናቸው። በፍጹም በፍጹም አንጻር ማለት የሚጻረሩ ናቸው። አንድ አይገናኙም ይላል። ሌላው ስለ በዚሁ ዙሪያ ደግሞ መዘክር እንዲህ ብሎ ጽፏል። በማን ላይ? በጆን መዲድ። ጆን መዲድ በመጀመሪያ በጣም ተጨብጭቦለታል። ለውጥ ፈላጊ ወጣቶች ይረከቡ ሲል ነበር በተለያየ ሚዲያ እንዳያችሁት። ወደ ሸዋ ትመልከቱ ይላል። አንዴ ደስ ይለው፣ አንዴ ደግሞ አንድ ትውልድ ለመስዋዕትነት ይዘጋጅ ይላል። አንዴ ደስ ይለው ደግሞ የአድዋ ታሪክ የተጋሩ ታሪክ ብቻ ነው ይላል። ጆን መዲድ እንግዲህ መዲድ ማለት የወፍጮ ከላይ የላይኛው ወፍጮ ድንጋይ መፍጫ ነው ብያችኋለሁ። ወይም ደግሞ በአማርኛ መጅ የሚሉት ነው እና ጆን መጅ እንበለው እንግዲህ በአማርኛ መዲድ ሲተረጎም መጅ ነው። ሁሉ ከተረጎም አልቀረ እንግዲህ ሁሉ መተርጎም ነው። መዲድ ማለት መጅ፣ ጀነራሉ መጅ ተለዋዋጭ ምላስ አላቸው ይላል መዘክር። ባህላዊ ጀነራል መዲድ ይላል። ወይቺ ባህላዊ ጀነራል ጆን እነዚህ መከታችን የጣሉት የፍጨት አሁንም ግምትን እያመሱት ያሉ ሲሆን ተጠራርገው መወገድ ነው ያለባቸው ብሏል። እንግዲህ ጆን ህወሓት የመሪነት ለውጥ ያስፈልጋታል። የህወሓት የ60 ቀን ስብሰባ ሲጀመር ህወሓት ለመቅበር አይደለም የመጣ ነው ይላል። ስብሰባ ላይ ደብረጽዮን ህወሓት ለማውረድ ሲወስን በአሁኑ ሰዓት የትግራይ ፖለቲካ ታምሷል፣ መሪዎቻችን በቅጡ ሊመሩን አልቻሉም የሚለው እሱ ነው። መለስ ደግሞ ይላል፣ ስለዚህ ትግራይ ለውጥ ያስፈልጋታል። ይህ ለውጥ ማንም የማይጎተው ራሱ ወጣቱ የሚመራው ያልተበረዘ መሆን አለበት። ይሄ የጆን ንግግር ነበር። ይሄ ግን የለም ዛሬ። ይህ ለውጥ የትግራይ ህዝብ በጋራ የሚደምቅበት፣ አንድነቱና ሉዓላዊነቱ የሚያረጋግጥበት መሆን አለበት። ይሄ በዓዲ ጉደም ለህዝብ የተናገረው ነው። ተጨበጨበ፣ እልል ተባለ። ጆን ካንተ ጋር ነን፣ እውነት የህዝብ እንባ ምን ምሰማ ተባለለት። ዛሬ ጆን መጅ ዛሬ ግን ግልጽ ባለ ቋንቋ ጊዜያዊ መንግስቱን አውግዟል፣ አንቀበልም ብሏል። ፖሊስ ሁሉ ከእንግዲህ በእኛ ስር ነው ብሏል። እሺ፣ መጀመሪያ የኮሬ ስብሰባ ሲጀመር ውድባችን መዳን አለባት እውነታቸው ነው ብሎ የሰበሰበ ሰው ነው። የኮሮች አመራር ስብሰባ ሲያልቅ ሲል የሰራዊቱ ውሳኔ ብዙዎች ተደስተውበታል፣ በተቃራኒ ለጠላታችን ራሱን አዙሮታል ብሎ ጋዜጣ ወይን ላይ መግለጫ የሰጠ ባህላዊ ጀነራል መጅ፣ መዲድ ነው የሚለው ግን መጅ ብየዋለሁ። አይን ቅጡ የጠፋው ከአንዱ ጫፍ ወደ ሌላ ጫፍ የሚምታታ አቋም ይዞ ሲያበቃ አለመብሰሉ በደንብ እየታየ ያለ የፖለቲከኞች አይደለም፣ ግን ፖለቲካ እናውቃለን ደግሞ ይላል በኩራት።
የመጅ ትልቁ ድንቁርና ይላል። አንዴ የለውጥ ሰው ትንሽ ሳይቆይ ደግሞ የድህረ ጠባቂ ብቻ ሳይሆን እሱና መሰሎቹም ያወጁትን ደርጋዊ አዋጅ ይለዋል። አይ ደርግ ፈረደበት። ለተቃዋሚዎቻቸው የትግራይ ህዝብ ጠላት ነው ብሎ መፈረጅ ነው። ወደ አደባባይ ግልብጥ ብሎ ወጣ። ሰላም እንጂ ውጊያ አንፈልግም፣ ሁሉም ትግራዋይ ስንቅ እንዳያቀብልህ፣ በረሃ እንዳይሄድ፣ በቃ ከፈለጉ ራሳቸው ይሂዱ። እነዛ ህፃኖች ወድቀው ሲቀሩ ቁስላችን ሳይድን ሌላ ቁስል አያምጡልን ነው። ማህበረሰቡ ልብ አድርጉ፣ ወጣቱም ልብ አድርጉ፣ ተመልሰን እንዳታያቸው ያሉት የትግራይ እናቶች ናቸው። የ80 ዓመት አዛውንት ለመኖር የ20 ዓመት ወጣት መሞት የለብንም ያሉት የትግራይ ወጣት ናቸው። ሰላም እንጂ ጦርነት ፍጹም አንፈልግም ብሎ ድምፅ ያሰማ የትግራይ ህዝብ ነው። ጠላት አዙሪት ይዞታል ብሎ መሰየሙ የፖለቲካ ብስለቱ ዜሮ መሆንና ድንቁርናው መሆን እያሳየ ነው። ከጋዜጣዊ ወይን አመራር ስብሰባ በኋላ ሳይበርድ ሳይቀር እያለ አግኝቶ ያነጋገረው ነው። አሁን ንግግር እንዲያሰማ የተለቀቀው ከዚህ በኋላ ነው። መዲድ ይሄን ይመስላል ይላል። ሌላው እንግዲህ በዚህ ዙሪያ ብዙ ራሳቸው ታጣቂ የነበሩ ሰዎች በከፍተኛ ሁኔታ እየተቃወሙ ይገኛሉ። አሁን የማሰማችሁ ደግሞ በዚህ ትዲህ በሚባለው ሰራዊት ውስጥ ቢቶ የሚባለው የቀድሞ የህወሓት ማዕከላዊ ኮሚቴ በነመለስ የተባረረ የእሱ ልጅ ሸዊት ቢተው ስለ ሻዕቢያና ስለ ፌዴራል መንግስት አንድ ተቀንጭቦ ወይም ደግሞ ሙሉ ቪዲዮ አይቼዋለሁ፣ ግን ከእሷ ትንሽ ላሰማችሁ ምን እያለ እንዳለ።
ኤርትራ ሓቂ ንምዝራብ ተኮይንካ እኒ ምስ ፌደራል መንግስቲ ተዋጊና ኢና፣ ምስ ሻዕብያ ተዋጊና ኢና። ብቲቪ ፕሮፓጋንዳ ፌደራል መንግስቲ ኣምባገነን
የተዋጋ ነው ከሁለቱም ጋር ነው። ከፌዴራል መንግስት ጋርም ተዋግተናል፣ ከሻዕቢያ ጋርም ተዋግተናል። ያኔ በፕሮፓጋንዳ ሲነገረን
ተባሂሉ ብደንብ ተሰቢኽና ኢና። ሻዕብያ ድማ ውልቀ መላኽ ተባሂልና ሰቢኽና ኢና። ሕጂ እንታይ ገይሮም እቲ ኣጀንዳ ሻዕብያ ገዲፎም።
ማን ነው አምባገነን ተብሏል የኢትዮጵያ ፌዴራል መንግስት። ሻዕቢያ ደግሞ ውልቀ መላኺ፣ ውልቀ መላኺ ማለት በቃ ብቻውን ስልጣን ግን ለረጅም ዓመታት የያዘ፣ ያው እሱንም አምባገነን ነው እንግዲህ የሚገልጸው፣ ሌላም ይገልጸዋል። እና እንደዛ ተብሎ ስለ ሁለቱም ተነግሮን ነበር ይላል።
ፌደራል ድማ ከም ዝገበርና ከም ሕዚ ሚድያ እውን ምቁፅፃር ስለ ዝኣብዮም እምበር ብዝተኸኣለ መጠን ፅሊት ናብ ፌደራል ምግባር ይምክሩ ኣለዉ። ዋይ እንተኢልክኒ ምስ ሻዕብያ ብደንቢ ገይሮም ይሰርሑ ስለ ዘለዉ በቃ እዚ።
በቃ እቺ ናት ዋና የፈለኳት። ምን አለ? አሁን ሚዲያውን በደንብ ስላልተቆጣጠሩት እንጂ አሁን እየተነገረን ያለው ፌዴራል እንዲህ በድሏል፣ ፌዴራል እንዲህ አድርጓል፣ ስለ ሻዕቢያ ትተዋል፣ ስለ ሻዕቢያ ምንም አይሉም። ምክንያቱም በዚህ ሰዓት ከሻዕቢያ ጋር እየሰሩ ስላሉ ነው ይላል ወዲ ቢተው። ምናልባት ዝርዝር ትርጉሙን ይዤ በሰሌዳ ይዤ ቀርባለሁ። ግን በጣም የተናገረው እዚህ ፌዴራል መንግስትን እንድንጠላ፣ ፌዴራል መንግስትን እንድናወግዝ ከፍተኛ ስራ እየተሰራ ነው። ስለ ሻዕቢያ ግን አይነገርም። ምክንያቱም አላት ለጋዜጠኛው ሲነግራት፣ ምክንያቱም በዚህ ሰዓት ከሻዕቢያ ጋር እየሰሩ ስለሆነ ነው ይላል። ይሄ በጣም አስገራሚ ነው። እንኳን ይህን ተረዳችሁ። ህወሓት ከፈጣሪው ጋር ይሰራል። ሌላው ይሄንን በተመለከተ፣ ማለትም በዚህ ዛሬ ሰልፍ በተመለከተ ለሶሎዳ ሚዲያ ተብሎ የተጻፈልን አጭር መልእክት አለ። እሱን አንብቤ እሰናበታችኋለሁ። የጥፋት ቡድን ወደ ሶስት መንደር በመመላለስ እንቅልፍ አጥቶ ሲቅበዘበዝ ላይ ይገኛሉ ይላል። አንዴ አድዋ፣ አክሱም፣ ሽሬ ሲመላለስ፣ አንዴ ተንቤን፣ ዓጋመ፣ ውቅሮ፣ እንደርታ፣ መቀለ ሲመላለስ፣ ሰንዓፈ፣ ዓዲ ኋላ፣ ሞኖክሲት፣ መረብ፣ ባድመ ተሻግሮ ሲመላለስ ጉድ ነው። እንደ እብድ ውሻ እስኪሞት በየቦታው እየዞረና የሚናከሱ ውሻዎች እየለከፈ በማበድ ላይ ይገኛል። ይሄ ጥፋት ቡድን የሴቶች የቅድመ ታጋዮችን፣ ታላላቅ እናቶቻችን ታጋይ የነበሩ፣ እሱን የሚያገለግሉ ካድሬዎች፣ የሃይማኖት አባቶች፣ ሃይማኖት እንኳ አይኑሯቸው አይታወቅም ይላል። አባት የሚመስሉ ግን አባት ያልሆኑ፣ የሃይማኖት አልባሳት የለበሱ፣ መርዛማ ኬሚካል የሚረጩ በየቦታው በቡድን በማደራጀት ከነሐሴ 3 12 2016፣ ጥር 23 5 2017 ዓ.ም ከ600 በላይ የጣረ ሞት ስብሰባ አካሂዷል። ይህ አደገኛ እንቅስቃሴ አጃቢዎች ታደሰ ወረደ፣ ጆን መዲድ ወይም ደግሞ መጅ፣ እንደዚሁም ፍስሐ ኪዳኔ ማንጁስ ያልተማረ በልምድ የሚጽፍ ይላል። እነዚህ በጸጥታ ከለላ እየሰጡ በማህበራዊ መስተጋብራችን ነውራም ስነ ምግባር እንዲሰርጽ እያደረጉ ያሉ ወንጀለኞች ናቸው። በዓለም አቀፍ ወታደራዊ ሕግ መከሰስ ያለባቸው ዘር በማንጻት ቁጥር አንድ ናቸው። ሶሎዳ በውጭ ሀገር የምትኖሩ ወገኖቻችን ነገሩ በጥልቀት ተመልክታችሁ ክስ መመስረት አለባችሁ። እኛ ማስረጃ እናቀርባለን። ሶሎዳ አደራ አደራ አጀንዳ አድርጋችሁ እዩት። ቀላል አይደለም። ዛሬ የመቀሌ ከንቲባ ይገባል ተብሎ ስለተወራ በስናይፐር የታጠቀ ሰራዊት ከተማውን እየረበሹ፣ ፍተሻ እያደረጉ ማህበረሰቡን እያስጨነቁ ውለዋል። ይህ ዓለም አቀፋዊ ሽብር ነው። ከዚህ በላይ ሽብር የለምና በሽብር ላይ ወድቃለች መቀሌ ይላል። ከመቀሌ እናመሰግናለን። ሶሎዳ ሚዲያ እንግዲህ እየተከታተለ ያለውን ጉዳይ ወደ እናንተ ይዘግባል። ለዛሬ ይዤ የቀረብኩላችሁ ይሄን ነበር። ሶሎዳ ሚዲያን like፣ subscribe፣ share አድርጉ። ከእናንተ ጋር የቆየሁት ወዲ ሻምበል ዘብሔረ ኢትዮጵያ። መልካም ቀን።